ሰላም የእውነትን በፍቃድ የዩቲዩብ ቻናል ተከታታዮች፣ ዛሬም በአዲስ ርዕስ ተገናኝተናል እና ከዚህ አዲስ ትምህርት ጋር አብራችሁኝ እንድትቆዩ ጋብዛለሁ። እሺ፣ መኖሪያ በሚል ርዕስ ዛሬ አዲስ ትምህርት ይዤ መጥቻለሁ ለዩቲዩብ ተከታታዮቻችን። ይሄንን ርዕስ የመረጥኩበት ደግሞ ምክንያት ያው መደበኛ ተማሪዎች እንዳሉን ሁሌ አነሳለሁ እና መደበኛ ተማሪዎችን በማስተምርበት ወቅት ውስጥ አንዳንድ ሰዎች መኖሪያ እያልኩኝ ወይም ፈጣሪ ለመኖሪያነት ነው ለሰው የሚያስፈልገው እያልኩኝ ሀሳቦችን ሳነሳ ትንሽ ግር ብሏቸው ስመለከትና ትንሽ በሱ ዙሪያ ሰዎች ዘንድ ግርታ እንዳለ ስረዳ የመረጥኩት ርዕስ ነውና ከሱ ርዕስ ጋር አብራችሁኝ እንድትቆዩ በድጋሚ ጋብዛለሁ። እሺ፣ መኖሪያ ስለሚባለው ነገር አንዳንድ ነገር እያልኩኝ ብነሳ ጥሩ ነው ዛሬ። ምክንያቱም ሰዎች የመኖሪያን ትርጉም እንትን ሲሉ ሲስቱ ታይቻለሁ፣ ወይም ደግሞ ወይም እንትኑን misunderstand ሲያደርጉት ጉዳዩን ተመልክቻለሁ። እና ሰዎች በሁለት ጉዳይ ዙሪያ በተለይ መኖሪያ የሚባለውን ሀሳብ ላነሳ ነው ዛሬ የመጣሁት። እና አንደኛው ሰዎች በዓለም ሲኖሩ መኖሪያቸው ምን ይመስላል ወይም ደግሞ መኖሪያቸው ምን ላይ ነው የሚለውን በማንሳት መጀመር ፈልጋለሁ። እና ቅድም እንዳልኩት ይሄንን መደበኛ class ላይ ለተማሪዎች ሀሳቡን አንስቼ እንትን ስል ሳወራ ወይም ሳስተምር ይሄ ጉዳይ በጥልቀት ነገሩ ላይ ሰዎች እንዳልደረሱበትም የተረዳሁበት ሁኔታ ነው ያለው። እና ይሄ ከምን አንጻር ነው? ሰዎች ለምሳሌ ኃጢአትን በተመለከተ ወይም ውድቀትን በተመለከተ እንደዚህ አይነት አሁን ውድቀት ወይም ኃጢአት የሚባሉ ጉዳዮች ትክክለኛ የሰው መኖሪያ ሆነው እንደተገኙ በዚህ ጊዜ አያውቅም። እና ምን ይመስለዋል በአንጻሩ ሰው ኃጢአት ወይም ውድቀት የሚባለው ነገር አንዴ የተከሰተና በህይወት ውስጥ አልፎ አልፎ የሚመጣ ውጤት ይመስለዋል፣ ወይም ደግሞ አልፎ አልፎ አንዳንድ ጥፋቶችን ሲያጠፋ እንደ መቅጫ መጠቀሚያ ይመስለዋል። እና እኛ ደግሞ ምን ብለን እናስረዳለን? ያው ይሄ አሁን የሰሞኑን ጉዳይ ሳይሆን ሁሌም ሰዎች እኛ ጋር ሲመጡ መሰረታዊ የምንነሳው እውቀት ከዚህ እውቀት እንነሳና ምን እንላለን? ሰዎች መኖሪያቸው ኃጢአት ነው እንላለን። እና ኃጢአት የተለያየ ቦታ ላይ ስም እንደተሰጠው አይደለም ጉዳዩ። ከዛ በጣም የጠለቀና የሰፋ ጉዳይ ነው። የአንድ ሰሞን ጉዳይ ወይም ደግሞ ውስን ሰዎች ጋር እየሄደ የሆነ አይነት ጉዳት የሚያደርስ ጉዳይ የሆነ እንትን አይደለም። ከሆነ ስራ ጋር ተያይዞ ያንን ስራ ከመስራትና ካለመስራት ጋር የሚገናኝ ጉዳይ ሳይሆን ኃጢአት የሚባለው ነገር መኖሪያ ነው። መኖሪያ ማለት ደግሞ ውሎና አዳር ነው ማለት ነው በሰው ዘንድ። እና ይሄን ደግሞ የምለው ሁሌ ያው ከሰው ዘንድ አንጻር ነው። የኛን የትምህርት ባህሪ ያው እስካሁን ከተከታተላችሁ በተለይ በደንብ የምትረዱ ይመስለኛል። ሰውን ወክለን ነው የምናወራው እንጂ ከሰው ውጭ ያሉትን ሌሎች ፍጥረታቶችን በተመለከተ አሁን የምለው የኃጢአት መኖሪያ የሚለው ነገር አይወክላቸውም። ለነሱ መኖሪያቸው ሌላ ነው እና መጨረሻ ላይ እሱን ትንሽ ጠቆም አድርጌ አበቃለሁ የዛሬን ትምህርቴን። ግን ኃጢአት የሚባለው ነገር አይቻለሁ ብዙ ቦታዎች ላይ ስለሱ ከተነሳና ስለሱ ከተነገረ የሚመስለው እንዳልኩት ነው። ውስን ቦታዎች ላይ ያለ ወይ ውስን ሰዎች ላይ ያለ ወይም ደግሞ አልፎ አልፎ የሚመጣ ጉዳይ ይመስላቸዋል ሰዎች። ግን አይ እንደሱ ሳይሆን መኖሪያ ነው፣ መኖሪያ ነው። ልክ ጭንቀት መኖሪያው እንደሆነ ለሰው ወይም ደግሞ ጭንቀት አዳሩ እንደሆነ ለሰው ልክ ይሄም ኃጢአት የሚባለውም ነገር የሱ እንትን ነው። እሱን ጥሩ ማሳያ ምልክት ነው። የኃጢአትን በቅርቡ ሰው እንደሚያውቀው ለመጠቆም የሚሆን ምሳሌ ነው እና ልክ እንደዚህ አይነት ጉዳዮችን በተመለከተ መኖሪያ እንደሆነው ሁሉ ሰው ፈጣሪን ሲያስብ ይሄንን አሁን ያልኩትን ቦታ ይዞ ተክቶ የሚያኖር ነው መሆን ያለበት እንጂ ለተወሰኑ ሰሞኖች የሚደረግ ልምምድ አይደለም። ፈጣሪ አሁን ሁሌ ላለው መደበኛ class ላይ በተለይ ሰዎች እኛ ጋር ሲመጡ እንዴት ነው የእናንተ ነገር እንደ ሃይማኖት ቅርጽ ነው ይሉናል፣ ወይም ደግሞ እንደሆነ መጽናኛ ነው ይሉናል፣ ወይም እንደሆነ አንዳንድ ቀን የምናስበው ሀሳብ ነው ይሉናል። አይ እኛ የምንለውን ነገር ሰው እስከ መጨረሻ ይዞ ከሄደ ያንን ነገር ይዞ የሚሄደው ለመኖሪያነት ሊጠቀምበት ነው እንላለን ሁሌና። ለመኖሪያነት መጠቀም ማለት ምን አይደለም ከተባለ እንዳልኩት ነው። ለምሳሌ የሆነ ችግር ሲመጣ ኃይል ፈልገን የምንሄድበት ቦታ አይደለም ማለት ነው ጉዳዩ። እና ዓለም ላይ ሰው ፈጣሪን ሲጠብቀው ወይም ሲያየው ሁሌ እንደዚህ አይነት አሁን አንዳንድ ጊዜ ላይ የሚፈለጉ ቦታዎች ላይ እነዛን gap ኦች fill እንዲያደርግ ነው የፈለገው እንጂ በትክክለኛ መኖሪያነቱ አይደለም የፈለገው። እና ምን እላለሁ፣ ብዙ ጊዜ ፈረንጆች ወይም ደግሞ ውጭ ሀገር ያሉ ሰዎች ወይም በተሻለ ኢኮኖሚ ላይ ያሉ ሰዎች አሁን ፈጣሪ ፈጣሪ የማይሉበት ወይም ደግሞ አምላክ አምላክ የማይሉበት ምክንያት አሁን እንዳልኩት ነው። ዓለም ላይ ሲታወቅ የሚታወቀው የገንዘብ እጥረት ካለበት ሰው የገንዘብ እጥረቱን ሊያሟላለት የቆመ፣ የሆነ ችግር ከደረሰበት፣ ህመም ከደረሰበት ወይም ደግሞ የአካባቢ ሰላም ማጣት ከገጠመው እነሱን gap ኦች fill የሚያደርግለት አድርጎ ስለሆነ የሚያስበው እነሱ ሲሟሉለት የሚረሳው ነው ፈጣሪ። ዓለም ላይ በሰው ዘንድ ያለው ግንዛቤ ይሄንን ይመስላል። እና ጥቅም ማሟያ ተደርጎ ቅድም እንዳልኩት ነው። ደግሞ አንዳንድ ሰዎች ጋር ደግሞ የህይወት ማብቂያ ላይ ወይም ደግሞ በዙሪያቸው ያለን ሰው በሞት ሲያጡ ያንን በሞት ያጡትን ሰው እንደ መጽናኛ አድርገው ፈጣሪ እንዲህ እንዲህ ብሏል ወይም ደግሞ እንዲህ እንዲህ ተብሎ ስለ ፈጣሪ ሰውን ስለመጥራቱ እንዲህ እንዲህ ተብሎ ስለተጠቀሰ ያንን ጥቅስ ይዤ ተጽናንቼ እኖራለሁ ወደሚል ደግሞ መጽናኛ ሀሳብም ይዘው ይሄዳሉና ወይ ደግሞ አንዳንዴ እንግዲህ እንዳልኩት ነው፣ በሳምንት አንዴ አንድ እሱ ይኖርበታል ተብሎ የሚታሰብ ቦታ ላይ በመሄድ እዛ እንግዲህ ለሱ ጥያቄዎችን ሀሳቦችን በማቅረብ እሱን በዛ ሰሞን በማሰብ በዛ ሰዓት ላይ በማሰብ ብቻ ሙሉ በሙሉ ከሱ ውጪ ደግሞ ሌሎች ቀሪ ሳምንቶችን በመኖር ነው ፈጣሪን የሚያውቀው ሰው። እና ይሄ እኛ ከምንለው በጣም የራቀ ጉዳይ ነው እንላለን ሁሌ። እና እኛ ፈጣሪ የምንለውና አሁን ዓለም ላይ እንግዲህ ፈጣሪ ተብሎ ከተቀመጠው አንጻር ስናይ በጣም ከፍተኛ ልዩነት አለው። እና ይሄ መሰረታዊ ልዩነቱ ደግሞ ከመኖሪያነት ጋር በተያያዘ ያለው ልዩነት ነው። እና ፈጣሪ ልክ ሰው ኃጢአት በቀንም በሌሊቱም ተከታትሎ እንትን እንዳለው እንዲያያዘው ፈጣሪም በቀንም በሌሊቱም ሰውን ተከታትሎ ማኖር ይችላል እያልን ከሰፊ ሜዳ አንጻር ነገሩን እንትን እንላለን፣ እንጠቅሳለን። እና ሁለቱ በጣም ሰፊ ልዩነት አላቸው ጉዳዮቹ። እና ሰዎች እንደውም ምን ይላሉ፣ በተለይ መጀመሪያ ሰሞን እኛ ጋር ሲመጡ አንዳንድ ከፈጣሪ መኖሪያነት ጋር ተያይዘው የሚመጡ አንዳንድ ቅምሻዎችን ሲወስዱ እነዚህ ነገሮች አዲስ ነገሮች ናቸው እና ከዚህ በፊት ቀምሰናቸውም አናቅም፣ ከዚህ በፊት በዚህን ያህል ተዋህደውንም አያውቁም ይላሉና አዎ፣ አሁን የደረሳችሁ ነገር ከሌላ መኖሪያ ነው፣ እስከዛሬ ከለመዳችሁት መኖሪያ ውጪ የሆነ ነገር ስለሆነ ነው። እና በቀጣይነት ግን እየወሰዳችሁት ነገሩን ወይም ደግሞ ከዛ ምንጭ እየወሰዳችሁ በመጣችሁ ቁጥር ሙሉ በሙሉ እኛ እንዳደረግነው በስብዕና መኖሪያ ትቀይራላችሁ እንላለን። እና ስለ ፈጣሪ ስናወራ ትንሽ ነገር አይደለም የምናወራው የሚለውን ለመጠቆም ያህል ነው። እንግዲህ በዚህ መሰረት መደበኛ class ላይም ከዚህ በደንብ ተንትኜ አስረድቻቸዋለሁ። ግን ዋናው ቁም ነገሩ ምንድን ነው? እኛ ጋር ሰዎች ሲመጡ ካላቸው ትንንሽ ልምምዶች ወይም ደግሞ ከሚያስቡት ሀሳብ ወይም ደግሞ እስከዛሬ ከነበራቸው ከፈጣሪ ግንዛቤ በጣም የላቀና የተለየ ነገር እንደሚያገኙ በዛው እንዲጠብቁ ጥቆማ ለመስጠትም ነው እንትን እያልኩኝ ያለሁት። እና even ኃጢአት የሚባለው ነገር ራሱ ፈጣሪ መኖሪያ ብሎ የሰራው ሜዳ ላይ የሚኖር እንደሆነም ደግሞ በጥልቀት ስንሄድ በደንብ እያስረዳን እንሄዳለን። እና ግን ያው እንዳልኩት ነው፣ ፈጣሪ የሰራው ሜዳም ላይ ቢሆን እንደ መኖሪያነት ራሱን እንትን አድርጎ አድራሻ አድርጎ የተገኘው ግን ደግሞ በስሩ ብዙ ሰዎችን ወይም ደግሞ ዓለም ላይ ያሉትን ሰዎች በሙሉ የሚያስተዳድር ነው። እና ይሄንን መኖሪያ ነው እንግዲህ ሰዎች እኛ ጋር ሲመጡ መቀየር አለባቸው የምንለው። እና እስከዛሬ ነገርናችሁም ሰላም፣ ደስታ፣ እረፍት የሚባሉትም ከዚህም ውጭ የሆኑ ብዙ ነገሮች አሉ። እነሱን ደግሞ የሚቀዳው አሁን ካልኩት ከፈጣሪ መኖሪያ ሲሆን ነው። እና ከሱ ካልቀዳ ታዲያ ከኃጢአት ምን ይቀዳል ሲባል ቅድም ጠቆም አድርጌ ያለፍኳቸው ጉዳዮች ናቸው። ፍርሃትን ይቀዳል፣ ጭንቀትን ይቀዳል፣ ድብርትን ይቀዳል። አሁን እነዚህ ነገሮች ከሰው ዘንድ በጣም ቅርብ የሆኑ የሰው እንትን ናቸው።
ቀኑን ይዞ ለመቀጠል ግብአቶች ናቸው፣ የሚታወቁ ጉዳዮች ናቸው እና እነዚህንም አብሮ መቀየርም ነው እየወከልን እያወራን ያለ ነው። እና ያው እንግዲህ የምንለው ነገር ትንሽ ጥቆማ ነው የምናደርገው፣ ያው ታውቃላችሁ በዩቲዩብ ትምህርታችን እና የምንለው ነገር ግን ያው እንትን ከሆነ እናንተ አሁን በምለው መጠን ነገሩ ላይ serious ከሆናችሁ እና እኔ የመኖሪያ ለውጥ ነው የምፈልገው፣ እስካሁን የኖርኩበትን አውቃለሁ፣ ግን አዲስ ደግሞ ፈጣሪ ደግሞ መኖሪያ ነው ብሎ ያዘጋጀልኝ መኖሪያ ላይ ደግሞ ሄጄ መኖር ፈልጋለሁ ካላችሁ ደግሞ ያው ሁሌ ከቪዲዮዎቻችን ማብቂያ ላይ የምናስቀምጠው አድራሻና ስልክ ቁጥር አለ። በእሱ አማካኝነት መደበኛ class ኣችን ላይ እሁድ መታችሁ መግቢያ class ይኖረናል። እሱ ላይ በመካፈል አሁን እኔ የምለውን ነገር በተግባር መጨበጥ የምትችሉበት ሁኔታ አመቻችተናል ለማለት ነው። ስለዚህ ለዛሬ የነበረኝን ቆይታ በዚሁ አጠቃልላለሁ። መደበኛ class ላይ ስትመጡ በአካል ተገናኝተን ደግሞ የቀጣዮቹን እርምጃዎች አብረን እንሄዳለን። ስለዚህ ለዛሬ ቻው።